መጽሐፈ ዳንኤል ምዕራፍ 7 ቁጥር 20 እና 21ን አነባዋለሁ። እዚያም በደረሰ ጊዜ ሐዘን በተሞላበት ድምፅ የሕያው አምላክ አገልጋይ ዳንኤል ሆይ፣ ዘወትር በታማኝነት የምታገለግለው አምላክህ ከአንበሶች ሊያድንህ ችሏልን? ብሎ ተጣራ። ዳንኤልም እንዲህ ሲል መለሰ፣ ንጉሥ ሆይ ለዘላለም ኑር። አንበሶቹ እንዳይጎዱኝ እግዚአብሔር መልአኩን ልኮ አፋቸውን ዘጋ። ይህንም ያደረገው እኔ በእርሱ ዘንድ ንጹሕ መሆኔንና አንተንም አለመበደሌን ስላወቀ ነው ይላል የእግዚአብሔር ቃል። እኔ እንግዲህ እንደ ዳንኤል አይደለሁም። እንደ ዳንኤል ብዙ አንበሳ ጉድጓድ ውስጥ አልተጣልኩም። ነገር ግን በ August 21 በስራዬ ላይ እንዳለሁኝ ሳላስበው ድንገት ውሻ ተተናኮለኝ ወይም ጎዳኝ እና የዛን ጊዜ ጸልያለሁ። እግዚአብሔር ሆይ ለምንድን ነው የተጎዳሁት አልኩኝ። እግዚአብሔር መጀመሪያውኑ ነግሮኛል። የውሻ ምስል እያሳየኝ ነግሮኛል። ግን ምንድን ነው የውሻ እያልኩኝ ብዙ ጊዜ በሀሳቤ ይመላለሳል። ለካስ ይሄ አደጋ ነው እና ያን አደጋ ስለደረሰብኝ አዘንኩኝ። ሐኪም ቤትም ሄጄ ያንን ማንኛውንም ምርመራ ሲያደርጉልኝ በጣም አዘንኩኝ። ፖሊሶች ግን በሚቀጥለው 2-3 ቀን መጥቶ አንዱ የፖሊስ ባልደረባ ስለዚህ ውሻ ታውቃለህ አለኝ። አላውቅም አልኩት። በጣም አደገኛ ከተባሉት ውሻዎች አንዱ ነው። እንኳን እጅህን አላጋጠም እንትን አላለም ወይም እግሮችን ቢያገኝ ኖሮ ይሰባብራቸው ነበር። እግዚአብሔር አድኖሃል አለኝ። አዎ እግዚአብሔር ይመስገን አድኖኛል። በጣም ኃይለኛ ውሻ ነበረ። ነገር ግን ከቆየው ካደርኩ በኋላ አንድ ነገር ጻፍኩኝ። እንደው ምናልባት ሊያስቃችሁ ይችላል። ልስቁበት። ያው ዛሬ eve ስለሆነ ታዳምጡታላችሁ፣ ታዳምጡልኛላችሁ። ውሻ ይሳምህ ይላል። ሰለሞን በመኃልየ እንደጻፈው፣ የፍቅርን ምስጢር እንደገለጸው፣ በፍቅር ዜማ ቅኔ እንደተቀኘው፣ የፍቅርን ኃያልነት ሀሁ ያስተማረው፣ ፍቅረኛው ለፍቅረኛዋ ለመከራ ጊዜ ጓደኛዋ በአፉ መሳም ይሳመኝ መውደዱን እንዲገልጽልኝ። የፍቅሩ መግለጫ ይህ ነው። ከንፈሬን ግምጥ ሲያደርገው፣ ነጩ ከንፈሬን ሲያቀላው፣ እስትንፋሴ ጭልጥ እስኪል እስኪያሳጣኝ አቅል መሳም ነው ምልክቱ ከኖሩበት በፍቅር ሕይወቱ። አንድ ቀን ግን ያ ዕለት የተረገመች ሌሊት ጎን ለጎን አብረን ሆነን በአልጋችን ላይ ተጋድመን ሌሊቱን በሰላም አድረን ጠዋት ካልጋ ላይ ለመነሳት ለመሄድ ወደ መስሪያ ቤት ፍቅሬን ልሳምሽ ብላት አላውቅም ያደረግኩትን፣ በሕልሜ የፈጸምኩትን፣ በቅዠት ዓለም የሆንኩትን፣ ያየችው ያልገባኝም ሚስጥሩን አልተረዳውም። እርግማን ይሁን ምርቃት ውሻ ያሳመ በማለት አሰናበተች ወደሚሄድበት። ስራዬን ስሰራ ውዬ schedule ኤን አጠቃልዬ ማታ አመሻሹ ላይ እኔ ውሻውን ሳላይ የተረገመው ሰሎግ ውሻ ሳይታወቅ መነሻውና መድረሻ ዘሎ ደረት ላይ ተጠመጠመ። እንደ ፍቅረኛው ከንፈሬን ሳመ። ስሜ አለቅም ብሎ በግዝት ያገባኝ መስሎ መከራ ፍዳዬን
እየቀረጽሽ ነው እናትሽ። ኧረ በእናትህ በቃ።
ከከንፈሬ መከራ ፍዳዬን አሳይቶ፣ ከከንፈሬ ሙዳ ስጋ ላይ አንስቶ፣ በአማላጅ በምልጃ በጩኸት ሮጦ ከገባ ከመጣበት። ጥሩ ፍቅረኛ ያላችሁ መሳሙን ይሳማችሁ፣ መግለጫ ነው ለፍቅራችሁ። አትበሉ በምንም አይነት እርግማን ይሁን ምርቃት፣ ውሻ ይሳምህ ብላችሁ ሲደርስ ይቆጫል ማለታችሁ። እንድትረዱልኝ የምፈልገው ነገር በዚህ ውስጥ ሁለት ብቻ ነው፣ ውሻውና እኔ ብቻ ነን። ሌላ እዚህ ውስጥ ማንም የለም። እንድታውቁልኝ የምፈልገው እና እግዚአብሔር አምላኬ ስላዳነኝ አመሰግነዋለሁ። ሁለተኛው እንግዲህ ትምህርት ነው። Sorry ጊዜ ፈጀ መሰለኝ። እንግዲህ እያንዳንዳችን ከምንማረው አንዳንድ ነገር እንወስዳለን። እኔ መቼም ከተቀመጥኩኝ አንድ ነገር ሳልወስድ አልሄድም። ወይ ከትበዋለሁ፣ እጽፈዋለሁ፣ ወይም ደግሞ ግጥም እጽፍበታለሁ። ባለፈው ፓስተር በቀለ በመጣ ጊዜ ትምህርቱ ሁሉ የሚባርክ ነበር፣ የሚለውጥ ነበር፣ የሚያድስ ነበር፣ የሚያነቃቃ ነበር፣ የሚያስተምርም ነበር። እና በዛን ዕለት የተማርኩት ትምህርት ምናልባት እንደዚህ አድርጌዋለሁ። ወንጌልን ለማድረስ፣ ይቅርታ ፓስተር፣ እንትን ስላለ፣ ከዕለታት አንድ ቀን ሙሴ ወደ ተራራ ወጣ፣ ከእግዚአብሔር የተሰጠ መልእክት ሊያመጣ። እግዚአብሔር እንዲህ አለው፣ ስለ እስራኤላውያን ሲያስጠነቅቀው፣ ከአሕዛብ መርጬ ሕዝቤ ያደረግኩት፣ እናንተን ለመጠበቅ እኔ ተዋጋሁት፣ በግብፃውያን ላይ ሞትን የፈረድኩት፣ ፈርዖንና ሕዝቡን በባህር ያሰመጥኩት፣ በንስር ክንፍ ጥላ እንደጠበቅኳችሁ፣ ከፈርዖን ባርነት ነፃ ወጣኋችሁ፣ እናንተም መርጬ እንደሰበሰብኳችሁ፣ ያደረግኩላችሁን ሁሉ አስባችሁ Sorry፣ ያደረግኩላችሁን ሁሉን አስባችሁ በእውነት ብታጤኑት፣ ቃሌን ብትሰሙት፣ ኪዳኔንም ደግሞ ፍጹም ብትጠብቁት፣ ምድር ሁሉ የኔ ናት፣ እኔ የምገዛት፣ እናንተም ለእኔ የተመረጠ ርስት ትሆኑኛላችሁ፣ የካህናት መንግሥት። የእግዚአብሔር ሰዎች ሙሴና ኢያሱ ጌታን አገልግለው ሄዱ፣ ተመለሱ። እስራኤላውያን ግን እግዚአብሔርን ከማምለክ ለእርሱም ከመስገድ መከተሉን ትተው የእግዚአብሔርን መንገድ ትእዛዙን ተላልፈው ፍርዱን በማናናቅ ምርጦች የተባሉት አምላክን ቢከዱት፣ በብዙ ታምራት እርሱን ባይከተሉት፣ ታምራትና ድንቁን ፍጹም ቢዘነጉት፣ እግዚአብሔር እንዲህ አለ። Sorry. Sorry, sorry. Good news የምስራች ደስታውን የሚያበስር ወንጌል ይህንን ቃል ለሕዝብ የሚያደርስ ማንን እልካለሁ? ማንስ ይሄድልናል? የምስራቹን ቃል ማን ያደርስልናል? በጥያቄው መሰረት ፊቱን አዙረዋል። እኛን ተቀብሎ እግዚአብሔር አስቦናል። በአዲሱ ዘመን ኢየሱስ መርጦናል። ልናገለግለው ጌታ አሰማርቶናል። ጌታችን የጠራን ለታላቅ ነገር ነው። የእርሱን በጎነት ልንመሰክር ነው። የተመረጠ ትውልድ፣ የንጉሥ ካህናት።
ቃሉን ለማናገር ለዘላለም ሕይወት ወንጌልን ለማድረስ ከሕይወት ለተጎደሉት፣ እኛ ግን በከንቱ በምናምንቴ ታስረን በትናንሹ ነገር ዋናውን ረስተን መንገዱ ጠፍቶብን እንዋትታለን። ወንጌል ማስተማሩን መናገሩን ትተን የራሳችን ዝና ክብር እንሰበስባለን። ተው እንመለስ፣ የጌታ ስራ እንስራ፣ ለተመረጥንበት ለሰጠን አደራ የምስራቹን ቃል ወንጌልን እንዝራ፣ እንድንሰበስበው የወንጌል አዝመራ፣ ቃሉ እንዲፈጸም የመንግስቱ ስራ ተሿሚ እንድንሆን ጌታም በእኛ እንዲኮራ የመንግስቱን ወንጌል በአንድነት እንስራ።